የት ልትሄጂ ነው?
ከጓደኞቼ ጋር ቀጠሮ አለኝ። ደህና ዋይ።
እኔስ መቼ ይሆን የሚያልፍልኝ? ምን ያንሰኛል ደግሞ እኔስ? ቆንጆ እኮ ነኝ። ከማን አንሳለሁ እኔስ? እሷ ቀጭን እኔ ወፍራም ስለሆንኩኝ ነው። በጣም ቆንጆዬ ነኝ። ምን ይወጣልኛል? ምንም ይወጣልኝ። እንዴት ነሽ?
እንዴት ነሽ?
ደህና ነኝ።
ልትወጪ ስትል ነው የመጣሁት።
ኧረ አይደለም፣ ምነው ቤት ውስጥ ነው።
አይ ቤት ውስጥ ለመቀመጥ ነው እንደዚህ ሜካፕ?
ምን ነው አያምርብኝም? አላማረብኝም? ቤት ውስጥ ለመቀመጥ አንሳለሁ እንዴ?
ኧረ እኔ እንደዛ አላልኩም።
እና
አይ ቤት ውስጥ ለመቀመጥ ሜካፕ አስፈላጊ አይደለም ብዬ ነው።
እሺ፣ እንዴት ነሽ?
አለሁ እግዚአብሔር ይመስገን። እንዴት ነሽ አንቺ?
ደህና ነኝ።
ዋናው ደህና መሆንሽ ነው። የለችም እንደ እህትሽ?
ምን እሷ ቤት ውስጥ ትቀመጣለች እንዴ? ወጥታለች።
የት ሄዳ ነው?
ከጓደኞቿ ጋር።
አይ ጥሩ ነው። እና እና እንዴት ነሽ አንቺ?
እንዴት ነሽ? ደህና ነኝ እኔ።
እግዚአብሔር ይመስገን እኔም ደህና ነኝ።
አለሁ። መጣሽ እንዴ?
እንዴት አደርሽ?
እንዴት ነሽ?
ዛሬ ደግሞ እስከዚህ ሰዓት ያስተኛሻል እንዴ?
ምን እባክሽ ስፖርት ሰርቼ እኮ ሰውነቴ ደቀቅ ወይ። እስቲ ትራሱ ምን ያስቅሻል?
ስፖርት? አይ አንቺ
አስተካክል እስቲ። አይ
ከመቼ ጀምሮ ነው ደግሞ ስፖርት መስራት የጀመርሽው?
እንዴ ከዛሬ ጀመርኩኛ። ምን ለጤንነቴ መስራት የለብኝም እንዴ?
ወይስ ያቺ እህትሽ ስትሰራ አይተሽ ነው?
ምን እሷ ብቻ ነች እንዴ የምትሰራው?
ኧረ እኔ እንደዛ አላልኩም።
እና
አይ ስፖርት ሰርተሽ አታውቂም ብዬ ነው።
ዛሬ መስራት ጀመርኩኛ።
አይ ጥሩ ነው። ታዲያ ስፖርት ስትሰሪ ቀስ አትይም እንዴ? ለምን አትጠነቀቂም አንቺ?
እንዴ
ብትወድቂስ?
ማን እንደወደቀው?
አይ እኔማ እኮ አመጣጤ እንወጣለን ብዬ ነበረ።
አይ እንደዚህ ሆኜ እንኳን መውጣ አይመስለኝም።
እሺ በቃ።
ሶሲዬ እንዴ የጠፋ ሰው መተሻል እንዴ?
ሳሪ እንዴት ነሽ?
እንዴት ነሽ?
ደህና ነሽ?
ደህና ነሽ?
ምንድን ነው አንቺ ጠፍተሻል?
አለሁ እንጂ ምን አንቺ ነሽ እንጂ ጠፋሽው።
ኧረ ምን ጠፋ?
ደህና ነሽ ግን?
አለሁ።
እንዴት ነሽ? በእናትሽ ሰላም ነው?
እግዚአብሔር ይመስገን። ስመጣ ሁሌ አጣሻለሁ። አንገጣጠምም መሰለኝ።
ምን ቤት ትቀመጣለች እንዴ እሷ?
ወይ አንቺ ደግሞ እባክሽ ነው መጣ ወጣ እያልኩኝ ነው ቤት ከመቀመጥ ብዬ።
ሳሪ ደህና ነሽ?
ደህና ነኝ አለሁልሽ ሶሲ።
አምሮብሻል ደግሞ።
ያው ምን ታደርጊያለሽ እንግዲህ ታውቂኛለሽ እኔ ራሴ ላይ እንዴት እንደምሰራ።
አዎ እሱስ ልክ ነሽ። ምንድን ነው ደግሞ ሰውነትሽን ቀጥቀጥ ብለሻል።
ሸንቀጥቀጥ አልኩብሽ።
አዎ።
ያው ምግብም diet ላይ ምናምን ስፖርትም ሰራለሁ።
አይ ጥሩ አድርገሻል።
አዎ ሶሲ አትጥፊ በይ በቃ ልብሴ ልቀይር ደክሞኛል።
ኧረ አልጠፋም። እሺ እሺ።
እሺ ቻው በቃ።
አሁን ምግብ ማቆም ምን የሚሉት ነው? እሷ ቀጭን እኔን ለማሳጣት ነው እንጂ እሷ ቀጭን ሆናማ ምግብ ካቆመች እኔም ማቆም አለብኝ። አይ አሁንማ አቆማለሁ። Hello ጓደኛዬ እንዴት ነሽ? አለሁ። አይ እኔ አልበላም፣ ምግብ እኮ አቁሜያለሁ። እንዴ ምን ማለት አለው? አቆምኩኛ። ምን ያስቅሻል? ምን የሚያስቅ ነገር አለ? አይ እንግዲህ ስፖርትም ጀምሬያለሁ። በዛ ላይ ምግብ ሳቆም በቃ ይስተካከላል ሰውነቴ። እሺ ቻው። እቺ ደግሞ ካራሜል ተሰናክል ነው እንዴ ነው ብላ የምትለኝ። እውነት እኮ ልክ ነው እኮ ግን ምግብ ሳልበላ በዛ ላይ ስፖርት ከሰራሁ ሰውነቴ ይስተካከላል። ሸንቀጥቀጥ ነው የምለው። በቀን አንድ ከበላ ራሱ አንድ ነገር ነው ይበቃኛል። ስለዚህ በቃ አልበላም።
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ በአካል መገኘት ያልቻላችሁ እንደናንተ ሆነን ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።
ኧረ አንቺ ሰዓቱ በጣም እየሄደ ነው። ተነሽና እራት በልተሽ እንተኛ እንጂ።
አይ እራት እኮ አልበላም፣ diet ጀምሬያለሁ።
Diet የምርሽን ነው?
ምን ያስቃል?
ኧረ በጣም እንጂ ያላሳቀ ምን ያስቃል?
አይ ምንም አያስቅም፣ normal ነው።
በይ እናቴ እንዳትታመሚ ተነሽና በልተሽ እንተኛ። ቀልዱን ተይና።
አልበላም አልኩሽ እኮ።
ከምርሽ ነው እንዴ?
አዎ ከምሬ ነው። አንቺ አበይ?
እኔማ አልበላም እኮ ሁልጊዜ ያው ሰውነቴን የምጠብቅ
እኔም አልበላም። እኔም አልበላም። ከዚህ በኋላ በቀን አንዴ ነው በላ።
ከምርሽ ነው እንዴ? በይ አንቺ ጉድ አታምጪብን ብቻ እንዳትታመሚ። አሁን ብይና ተኝ በጊዜ ደህና ደሪ በይ።
ምንድን ነው እሱ እንደዚያ ቸኩለሽ የጠራሽኝ?
አሞኛል በእናትሽ።
ይኸው ምግብ አልበላም ብለሽ ነው አይደለ? የሰው ምክር አሰብም ሲጀመር አንቺ።
ምን አገናኘው ከምግቡ ጋር? እንዲሁ ዝም ብሎ ነው ያመመኝ።
እንዴ እንዴት እንደዚህ ዝም ብሎ ያምሻል? ደግሞ ትኩሳት አለሽ።
አዎ አሞኛል።
በይሽ ተነሽ፣ በቃ ሐኪም ቤት እንሂድ።
እሺ። ውይ
ሰምተሻል ዶክተሩ ምን እንዳለሽ? ጨጓራ ነው ብሎሻል። አንቺ እንደሆነ የሰው ምክር አሰሚ። ለምንድን ነው ምግብ ማባየው?
ምግቡ ነው ብለሽ ነው?
ወይኔ አሁን እንኳን አታምኝም እንደዚህ ሆነሽ።
ባይሆን ትንሽ ትንሽ እንኳን በላለሁ እንጂ diet ኤን እንኳን አላቆምም።
አንቺ የሰው ምክር አሰሚም፣ የራስሽ ጉዳይ ነው። እሺ
ሶሲ ልትሄጂ ነው?
እና ታዲያ የምልሽን ማሰሚ ከሆነ አሁንም የራስሽ ጉዳይ ነው።
እንዴት ነሽ? እንዴት ነሽ ሶሲ? ሰላም ነሽ? ምን ነው ጠርፈሽ ጠራሽኝ?
አዎ የሆነ ነገር ልነግርሽ ነበረ።
ምን ነው?
እህትሽ በጣም እየታመመች ነው። ፉክክሯ ከአንቺ ጋር ነው።
ምን ሆነሽ ታመመች?
አዎ ባለፈው ራሱ ሐኪም ቤት ወስጃት ነበረ።
ሐኪም ቤት?
አዎ እና ጨጓራ ተብላለች። ጨጓራዋ ደግሞ የተነሳባት ምግብ ባለመብላቷ ምክንያት ነው። ስለዚህ እባክሽን ሳርዬ፣ ፉክክሯ ከአንቺ ጋር ስለሆነ በተሻለሽ መጠን ምግብ መብላት አለብሽ።
አይ ሊሆን አይችልም። ታውቂያለሽ ከስንት ጊዜ ጀምሮ እኔ ሰውነቴን ለማስተካከል እንደጣርኩኝ መብላት አልችልም። ይቅርታ ሶሲ።
ለእህትሽ አታስቢላትም? እህትሽ እኮ ታስፈልግሻለች። ምን ማለት ነው ምግብ አልበላም ማለት? ፉክክሯ ከአንቺ ጋር ነው። በቃ ቢያንስ እንኳን ለትንሽ ጊዜ ምግብ እንደምትበይ ማስመሰል አለብሽ። አለበለዚያ እህትሽን ታጫታለሽ።
እሺ ሶሲ፣ እሞክራለሁ ማስመሰል። በቃ ምን ማድረግ አልችልም። ወይኔ
በቃሽ፣ እቤት ግቢና አያት።
እሺ ሶሲ፣ ቻው። በቃ ደህና ዋልሽ እህቴ? እንዴት ነሽ? አለሽ? ምን ሆነሽ ነው የተኛሽው?
አይ ምንም እንዲሁ።
እንዲህ ተጠቅለለሽ? ምንም?
አዎ ምንም፣ ትንሽ ስላመመኝ ነው።
ምን ነው?
ምንም።
እና ሐኪም ቤት ሄደሻል?
አዎ ሄጄ ነው የመጣሁት።
አይዞሽ በቃ በቃ። እኔ በጣም ርቦኛል፣ ምግብ ልብላ። ምግብ ልብላ፣ በጣም ርቦኛል። የሚበላ ነገር።
ምግብ diet ሽን ተውሽ እንዴ?
ተይ፣ አልሰማሽም እንዴ?
ምኑ?
የተመጣጠነ ምግብ መብላት እንጂ ምግብ ማቆም መፍትሄ አይሆንም ብሏል ሳይንሱ። አዲስ የወጣ ሳይንስ። እንደዛ በቃ ልብላ።
አሀ፣ ስለዚህ እኔም የተመጣጠነ ምግብ መብላት አለብኝ ማለት ነው።
አይገርምሽም ሶሲ? ምግቡን እኮ ጀመረች።
ኧረ ዝም በይ።
እውነት እንደነገርሽኝ አደረኩኝና በቃ መብላት ጀመረች እና አሁን ጤናዋ ራሱ ተመለሰ ብታይ።
እኔ እኮ መጀመሪያም ነግሬሻለሁ። ደግሞ ልጅቷ ሰው የሚላትን አሰማም። አንቺ ገደል ብትገቢ እንኳን ተከትላሽ ትገባለች።
እኔ መች እንደዚህ መሰለኝ ሶሲ።
አንቺ ነው እየተፎካከረች ያለችው።
አሁንማ እየበላች ነው ደህና።
እና ተሻላት?
ተሽሏታል። አሁን ምንም አትልም። በቃ እንደዛ እያደረኩ ነው እልሻለሁ።
አይ ጥሩ አድርገሻል።
እንዴ በጣም እንጂ።
እሺ ይሄን ነው የምትጫወቱት?
እንደዛ አይደለም እኮ። ነይ እስቲ ቁጭ በይ።
ለምንድን ነው የምቀመጠው? ሌላም ነገር ልታሴሩብኝ?
አረ እንደዛ አይደለም ሂዱ። ነይ ቁጭ በይና እናውራ።
እስቲ ነይ ቁጭ በይ።
ነይ እስቲ።
እሺ።
ይኸውልሽ ነገሮች እንደሰማሻቸውና እንደተረዳሻቸው አይደሉም።
እና ምንድን ነው?
አንቺ እኮ የሰው ምክር ባለመስማትሽ በጣም እየተጎዳሽ ነው። አንቺ የራስሽ የሆነ ውበት አለሽ። ለምንድን ነው ከእህትሽ ጋር የምትፎካከሪው?
መቼ ተፎካከርኩት? እኔ ተፎካከርኩ እንዴ? በራሴ ያደረኩት ነው።
አሁን እንኳን እስኪ እመኚ ዮዲት፣ ራስሽን ምን ያህል ችግር ውስጥ እየጣልሽ እንደሆነ አልታየሽም እንዴ? ባለፈው ሐኪም ቤት ሄደን ምን እንደተባልሽ ሰምተሻል አይደለም? ምግብ ባለመብላትሽ በጣም ታመሽ ነበረ። ለምንድን ነው ራስሽን የምትጎጂው?
እኔ አልጎዳውም፣ ፈልጌ ያደረኩት ነገር ነው።
ኧረ እስኪ አሁን እንኳን ድርቅ አትበይ እመኚ። ያለፈው አልፏል። አሁን ላይ
እህቴ ባለፈው ምግብ አልበላም ብለሽ እኔ ስበላ በላሽ አይደል? አይሻ ይሄም እንደሚያሳየው ከሰው ጋር እየተፎካከርሽ መሆኑ ነው። አንቺ እኮ ልክ እንደዚሁም ታምሪያለሽ እኮ፣ በጣም ቆንጆ ነሽ እህቴ፣ ከማንም አታንሽም። አንቺ በጣም የምታምሪ ልጅ ነሽ። በቃ ፉክክርሽን ከኔ ጋር ትተሽ ከራስሽ ጋር አድርጊ። ስፖርት መስራትሽ ጤናማ መሆንሽ እኮ ጥሩ ነገር ሆኖ ሳለ ከኔ ጋር መፎካከርሽ ነው ስህተቱ። ገባሽ አይደል?
እውነታችሁን ነው። ተፎካክሬ የማየው ነገር ውስጥ ገብቼ ነበረ። ይቅርታ አድርጉልኝ።
ችግር የለውም።
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ በአካል መገኘት ያልቻላችሁ እንደናንተ ሆነን ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።